ሰላም ጤና ይስጥልን። የተወደዳችሁ ተመልካቾቻችን፣ በመላው ዓለም ሆናችሁ መርሃ ግብራችንን የምትከታተሉ ተመልካቾቻችን ሰላምታችን ይድረሳችሁ። በሰንበት ሙያ መርሃ ግብራችን የጸበል ጸዲቅ ሰዓታችን ላይ ተገኝተናል። በዛሬ የጸበል ጸዲቅ ሰዓታችን ከእናንተ የመጡትን ጥያቄዎች ምላሽ እየሰጡ ቆይታቸውን ከኛ ጋር የሚያደርጉት አባ ፍቅር ማርያም መኩሪያ ሰባኪ ወንጌል ናቸው። ለጥያቄዎቻችሁ ተገቢውን ምላሽ ታገኛላችሁ ብለን ተስፋ እናደርጋለን። እስከ መርሃ ግብራችን ፍጻሜ ድረስ ከኛ ጋር ቆዩ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
አባታችን በጸበል ጸዲቅ መርሃ ግብራችን ላይ እንግዳችን ሆነው ስለመጡልን እጅግ በጣም አድርገን እናመሰግናለን። እንኳን ደህና መጡ።
እንኳን ደህና ቆያችሁ። እኔም አመሰግናለሁ።
እንግዲህ የጸበል ጸዲቅ መርሃ ግብራችን በሕይወት ጎዳና ላይ ምእመናን ለሚገጥሟቸው ጥያቄዎች፣ ለሚገጥሟቸው ችግሮች የጥቆማ አቅጣጫ የምናመላክትበት መርሃ ግብራችን ነው። ዛሬም እንግዲህ ከተመልካቾቻችን የተላከልን ጥያቄ አለ። ለሱ ጥያቄያችን እርስዎ ምላሽ ሊሰጡልን ስለመጡ በድጋሚ አባቴ እጅግ በጣም አድርገን እናመሰግናለን። እግዚአብሔር ያክብርልን። ወደ ጥያቄው ከማለፋችን በፊት ጸበል ጸዲቁን ይባርኩልን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ። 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 ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ጸበል ጸዲቃችንን ባርከን ተመልሰናል። ተመልካቾቻችን አሁንም በድጋሚ ቆይታችሁን ከኛ ጋር አድርጉ። አባታችን እንግዳችን ስለሆኑልን እጅግ በጣም አድርገን እናመሰግናለን። እግዚአብሔር ያክብርልን።
አመሰግናለሁ።
መልካም እንግዲህ ከዳቦውም ከጸበሉም እየቀመሱ አባታችን የተመልካቾቻችንን ጥያቄ ምላሽ ይሰጡልናል ማለት ነው። ጥያቄውን ያደረሰን አንድ ወንድማችን ነው። በአጋጣሚ ጥያቄውን እዚሁ በማህበሩ ህንፃ ላይ መጥቶ ነው ያደረሰን። እንግዲህ ወደ ጽሁፍ እንዲቀየርለት ስለፈለገ ሀሳቡን ሙሉ በሙሉ በጽሁፍ አቅርበነዋል ማለት ነው። ምንድነው እድሜ ወደ 40ዎቹ አጋማሽ ላይ ነው ይላል ወንድማችን። ከቤተሰቦቼ በወረስኩት ሀብት ተነስቼ አሁን በጣም ብዙ በሀገር ውስጥም በውጭውም ዓለም ፕሮጀክቶችን ከፍቼ እየሰራሁ እገኛለሁ። በወር ውስጥ በብዙ ሺዎች የሚቆጠር ብር አገኛለሁ። ሌሎች በስራ አጋጣሚ የማውቃቸው ጓደኞቼ ሻይ ቡና ለማለት ስንገናኝ ስለ ቤተ ክርስቲያን ያወራሉ፣ ይወያያሉ። ከሚያገኙት ላይም አስራታቸውን በሚገባ እንደሚያስገቡ ያወራሉ። እኔም የሃይማኖቱ ተከታይ እንደመሆኔ የሚጠበቅብኝን ማድረግ እንዳለብኝ አስባለሁ። ነገር ግን ከ10 አንድ ከ100 10 እያለ ከፍ እያለ እንደሚሄድ ሳስብ ግን አንድ የማላውቀውና ከቁጥጥሬ ውጪ የሆነ የስስት መንፈስ ተቆጣጠረኝ። ብዙ ገንዘብ ቢኖረኝም በዛው ልክ ወጭም አለብኝ። ስለዚህ ይህን እንዴት ማድረግ እችላለሁ? ፈጣሪ እንደሚባርክልኝ ባምንም አስራቴን ላውጣ ካልኩ ግን እቅዴ ሁሉ እንደሚዛባብኝ ይሰማኛል። እግዚአብሔርም ይህንን ያውቃል። ታዲያ እንዴት ነው ክርስቲያናዊ ግዴታዬን የምወጣው? ይህንን እንደ ምክንያት የማቀርበው ጉዳይ ከቤተ ክርስቲያኔ እንዳያርቀኝ እሰጋለሁና ምን ትመክሩኛላችሁ? ይላል። አስራት በኩራትን መሰረት አድርጎ ነው ወንድማችን እንግዲህ ችግሩን እያማከረን ያለው። አስራት በኩራት እንግዲህ አባታችን በቤተ ክርስቲያናችን አስተምሮ ከ10 አንድ፣ ከ100 10፣ ከሺ ደግሞ 100 እያለ ነው አይደለም የምንሄደው። እሱ ደግሞ የወር ገቢው ከፍ ያለ ስለሆነ በዛው ልክ ነው አስራት በኩራቱ እየጨመረ የሚሄደው። ያለብኝ ዕዳ በዛው ልክ ከፍ እያለ ይሄዳልና ያንን ሳስብ ስስታም ሆንኩኝ። ስለዚህ እንዴት አድርጌ አስራት በኩራቴን ላውጣ ይላል ወንድማችን። እጅ ከምን ብለናል።
እሺ፣ በጣም መልካም ጥያቄ ነው። አስራት ከእግዚአብሔር ዘንድ ለምእመናን የታዘዘ በረከት ነው። እግዚአብሔር 10 ይሰጣል። ከሚሰጠን 10 አንድ ለእግዚአብሔር ሰጥተን ዘጠኙን እንድንጠቀም በራሱ እግዚአብሔር አዟል። አስራቱን በኩራቱን አስራት ማውጣት ማለት ከ10 አንድ ማለት ነው። በኩራት ማለት ደግሞ የመጀመሪያ በኩር የሆነው፣ ቀዳማያት ደግሞ የመጀመሪያው ከመጀመሪያ ካገኘነው ነገር የመጀመሪያውን ለእግዚአብሔር እንድንሰጥ ታዘናል። በመጽሐፍ ቅዱስ በኦሪት ዘፍጥረት በምዕራፍ 28 ከቁጥር 10 ጀምሮ እስከ 20 ባለው ክፍለ ንባብ ውስጥ የአበው አለቃ ቅዱስ ያዕቆብ አባታችንን እናገኘዋለን። በረከቱ ይደርብንና ከወንድሙ ከኤሳው ሸሽቶ ከአባቱ ተባርኮ ወደ አጎቱ ወደ ላባ ሲሄድ ድንገት ጊዜ መሽቶበት ሎዛ ከምትባለው ምድር ሲደርስ ድንጋይ ተንተርሶ ተኛ። ከዚያም የወርቅ መሰላል ከምድር እስከ ሰማይ ድረስ ተተክሎ በመሰላሉ ጫፍ ዙፋን ተዘርግቶ በዙፋኑ እግዚአብሔር ተቀምጦ መላእክት ሲወጡ ሲወርዱ ተመለከተ። በዙፋኑ በንጉሥ አምሳል የተገለጠለት እግዚአብሔር ይህችን የተኛህባትን ምድር ላንተና ለዘርህ እሰጣለሁ፣ እባርክሃለሁ፣ ይህንን እስካደርግልህ ድረስ አልተውህም ሲለው ይህንን ተነጋግሮት ሲሰወረው ተመለከተ። ከእንቅልፉ ነቅቶ የተንተራሰውን ድንጋይ ሐውልት አድርጎ ካቆመ በኋላ ዘይት አፈሰሰበት። ዛቲ ይእቲ ኆኅታ ለሰማይ፣ ይቺ የሰማይ ደጅ ናት፣ ዝየ ይትሐነጽ ቤተ እግዚአብሔር፣ በዚህ የእግዚአብሔር ቤት ይሰራል ካለ በኋላ ስፍራው እንዴት ያስፈራል! እኔ አላወቅኩም ነበር፣ ለካ በዚህ ስፍራ እግዚአብሔር አለ አለና አሁን ስዕለት ይሳላል። ከስዕለቱ መካከል በጣም የሚያስደንቅ ነው ስዕለቱ። እግዚአብሔር ወደሚሄድበት ቢቀድምልኝ ምበላውን ቢሰጠኝ አምላኬ ይሆናል። የመጀመሪያ ስዕለቱ እግዚአብሔርን ሊያመልክ አምላኩ እሱን ብቻ ሊያደርግ ተሳለ። ሁለተኛ ስዕለቱ እግዚአብሔር ባለጸጋ ስለሆነ በሚሄድበት ይሰጠኛል፣ ከሚሰጠኝ አስራት 10 ይሰጠኛል፣ አንዱን ለእግዚአብሔር እሰጣለሁ፣ አስራት አወጣለሁ ብሎ ተሳለ። ሶስተኛ ስዕለቱ ይሄ እግዚአብሔር የተገለጠበት ስፍራ የእግዚአብሔር ቤት ሆኖ ይሰራል፣ የእግዚአብሔርን ቤት እሰራለሁ ብሎ ስዕለት እንደተሳለ ቅዱስ መጽሐፍ ይናገራል። የቦታውን ስፍራ የስፍራውን ስም ለውጦታል። መጀመሪያ ሎዛ ይባል ነበረ፣ ቤቴል ብሎታል። የእግዚአብሔር ቤት ማለት ነው ትርጓሜው። እንግዲህ ይሄ አሁን ከዚህ ታሪክ፣ ከዚህ ክፍለ ንባብ፣ ከዚህ ታሪኩ የምንፈልገው ነገር ያዕቆብ ስዕለት ከስዕለቱ መካከል ወይንም ደግሞ እግዚአብሔር እንዲያደርግለት ከለመነው ልመና መካከል አንዱ አስራት ማውጣት፣ ከአስር አንድ ለእግዚአብሔር መስጠት። መተርጉማኑ ይሄ ያዕቆብ ያየውን ራእይ ሲተረጉሙት የወርቅ መሰላል እመቤታችን ናት፣ ዙፋኑ ማህፀኗ ነው፣ ስፍራው የቤተክርስቲያን ምሳሌ ነው። እግዚአብሔር ተገልጦ ያዕቆብን እንደባረከው ሁላችንንም ይባርከናል እንደ መጠናችን፣ ለእያንዳንዳችን እንደሰጠን ጸጋ መጠን ለእያንዳንዳችን እግዚአብሔር የሚሰጠው በረከት አለ። እግዚአብሔር ከሰጠን በረከት ለእግዚአብሔር መስጠት እንዲገባ ያዕቆብ እያሳየ ነው ማለት ነው። እንግዲህ ይሄ ሕግ ባልተጻፈበት ዘመን፣ ሰው በልቦና ሕግ በሚመራበት በዚያ ዘመን አስራት ለእግዚአብሔር ማውጣት እንዲገባ እግዚአብሔር ገልጦለት ያዕቆብ ያሳየውን እግዚአብሔርም የተናገረውን የልቦናውን ተምኔት ፈጸመለትና ሲመለስ አንድ ሆኖ የወጣውን 13 ልጆች ሁሉ በጣም ብዙ ሀብት ንብረት አፍርቶ ሲመለስ እግዚአብሔር ተገለጠለትና ሄዶ ወደ ቤቴል ውጣ በዚያ ኑር አለው። እግዚአብሔር ከሰጠው ከአስር አንድ ለእግዚአብሔር እንደሰጠ ቅዱስ መጽሐፍ ይናገራል። አበ ብዙኃን አብርሃምም በኦሪት ዘፍጥረት ምዕራፍ 14 ላይ ኮሎዶጎሞር ድል ነስቶ ከተመለሰ በኋላ መንፈሳዊ ሐሴት ቢሰማው በዘመኔ ልጅህን ታሳየኛለህ? አይ በዘመኔ ልጅህን አታየውም፣ ግን ምሳሌውን ታየዋለህ። ሂድ ዮርዳኖስን ተሻግረሃል። ዮርዳኖስን ተሻግሮ ሲሄድ የሚገለጥለት ሰው መልከ ጼዴቅ እንደሆነ፣ ብርሃን የለበሰ ሰው እንደሚወጣ ባየው ጊዜ እንዳይደነግጥ ነገረው። ከዚያ እግዚአብሔር ከሰጠው ከአስር አንድ ይዞ ወደ መልከ ጼዴቅ ሄደ። ዮርዳኖስን ተሻግሮ እግዚአብሔር ካሳየው ተራራ ሲደርስ የእግዚአብሔር ሰው ሆይ፣ የእግዚአብሔር ሰው ሆይ ውጣ ብሎ ተናገረ። የሚያስፈራ ሰው ወጣ። ቅዱስ መልከ ጼዴቅ ባህታዊ፣ እውነተኛ ባህታዊ ነው። እንደ ዘመነ ሐዲስ ካህናት በወይንና በስንዴ ያስታኩት የነበረ የሐዲስ ኪዳን ካህናት ምሳሌ ነው። መልከ ጼዴቅ ባየው ጊዜ ደነገጠ፣ ፈራ። ከወደቀበት አነሳው። በግንባሩ ፍግም ብሎ ወደቀ። ከወደቀበት አነሳው፣ አጽናናው። አይዞ ሂድ ያለህ እግዚአብሔር አንተን ሂድ ያለህ እግዚአብሔር እኔን ይመጣል ብሎኛል አለው። ከዚያ ወደ ውስጥ አስገብቶ የወልደ እግዚአብሔር ምሳሌ ቅዱስ ሥጋውና የክቡር ደሙ ምሳሌ ሆነውን ህብስተ አኮቴት ጽዋ በረከት ሰጠው። መጀመሪያ ጥፍሩን ቆረጠለት፣ ጸጉሩን ላጨለት፣ ሰውነቱን ካጠበው ካጸዳው በኋላ ወደ ውስጠኛ ክፍል አስገብቶ ህብስተ አኮቴት ጽዋ በረከት ሰጥቶታል። አብርሃምም አስራቱን አውጥቷል። እንግዲህ ተመልከች፣ አሁን እነኚህ ሁሉ በዘመነ ኦሪት የነበሩት ምሳሌዎች በሐዲስ ኪዳን አማናዊ ሆነው አስራታቸውን በኩራታቸውን እያወጡ ምእመናን የሚጠቀሙ ሆነዋል። አሁን ጠያቂያችን እጅግ ባለጸጋ ነው። የባለጸግነትን ጸጋ የሰጠው እግዚአብሔር ነው። ሀብት የሚገኘው ከእግዚአብሔር ስለሆነ ማለት ነው።
ባወጣው ጊዜ ይጨምርለታል እንጂ ግን አይቀንስበትም ነበር። ሰው ሲያወጣ የሚቀንስበት ይመስለዋል። ለእግዚአብሔር ሲሰጥ በማንኪያ እንደ መስጠት ነው። ከእግዚአብሔር ደግሞ በአካፋ ያንሳል። ቁጥር የለውም እግዚአብሔር ሲሰጥ። ከእግዚአብሔር ቁጥር በሌለው መስፈሪያ መቀበል ነው የሚሆነው። ግን እሱ ሂሳብ ሲያደርገው ወይም calculate ሲያደርገው የሚያገኘው ገቢና አስራት ቢያወጣ የሚያወጣው ወጪ በጣም ብዙ እንደሆነ አስቦ የስስት መንፈስ አሳደረበት። ግን እግዚአብሔር በነብዩ አድሮ ሰው እግዚአብሔርን ይሰርቃልን? ሰውን ሰው ቢሰርቀው አይደንቅም። በእርግጥ ሰውን ሰው እንዲሰርቀው ሌብነት የሚበረታታ ሆኗል። ሌብነት ኃጢአት። ግን ሰውን ሰው ቢሰርቀው አላዋቂ ነው ብሎ ጨለማ ተገን አድርጎ መጋረጃ ጋርዶ አየኝ አላየኝ ብሎ ነው የሚሰርቀው። እግዚአብሔር ግን በእርሱ ዘንድ ጨለማ የለበትም። ሁሉ ነገር በፊቱ የተገለጠ ነው። ሰው እንዴት እግዚአብሔርን ይሰርቃል? እናንተ ምንድን ነው የሰረቅንህ ብላችሁኛል፣ አስራቴን ነው። ሰው እግዚአብሔርን ይሰርቃልን? ትንቢተ ሚልክያስ ምዕራፍ 3 ቁጥር 8 ላይ ያለ ኃይለ ቃል ነው። ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተም የሰረቅንህ በምንድን ነው ብላችኋል፣ በአስራትና በበኩራት ነው። እናንተ ይህ ሕዝብ ሁሉ እኔን ሰርቃችኋልና በእርግማን እርጉሞች ናችሁ። በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ፣ የሰማይንም መስኮት ባልከፍትላችሁ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር ይላል። ሰው አስራቱን ባወጣ ቁጥር እግዚአብሔር የበለጠ በረከት ይሰጠዋል እንጂ የሚያጎልበት አይደለም። ግን ሰይጣን ሰው አስራቱ አውጥቶ እንዳይጠቀም ከእግዚአብሔር የበለጠ የተትረፈረፈ በረከት እንዳያገኝ የስስት መንፈስ ያሳድረው። የስስት መንፈስ የሰይጣን የስስት መንፈስ ያንን የስስት መንፈስ ያሳድርበትና አስራቱን ለእግዚአብሔር ሊያወጣ የሚገባውን አስራት እንዳያወጣ ይከለክለዋል። ከእግዚአብሔር ይለየዋል ማለት ነው። እንዲህ አይነት ሰው አስራቱን የማያወጣ ለእግዚአብሔር የሚሆነውን ለእግዚአብሔር፣ ለነዳያን የሚሆነውን ለነዳያን፣ ለካህናት የሚገባውን ለካህናት የማይሰጥ ገንዘቡን የስስት መንፈስ አሳድሮበት የኃጢአት ሁሉ ስር እንዲሆን ያደርግ። ቅዱስ ጳውሎስ በመልእክቱ ገንዘብን መውደድ የኃጢአት ሁሉ ስር ነው። ገንዘብ አይደለም የኃጢአት ሁሉ ስር የሆነው ገንዘብን መውደድ ነው። አሁን ገንዘብን ወደ መውደድ ያድጋል ማለት ነው። ገንዘብን ወደ መውደድ ሲያድግ ገንዘብ ጣዖት ይሆንበታል ማለት ነው። ስለዚህ ለማያውቀው የሚጠብቅ ዘበኛ ይሆናል። አንዳንድ ሰዎች ለማያውቁት ነው እነሱ ይዘውት ያለን ሁሉ ወደ መቃብር አይወርዱም። ሰው የሚጠቀመው የተወሰነ ነገር ለቁመተ ስጋ የሚሆነውን በዚህ ምድር እስካለ ድረስ አቅሙ የፈቀደው ከአቅሙ በላይ ምንም ማድረግ አይችልም። መቼ የሚፈልገውን ማድረግም እንኳን ቢችል ከአቅሙ በላይ ምንም ማድረግ አይችልም። ስለዚህ እሱ ሲሞት የሚወርሱት እነማን እንደሆኑ አያውቅም። ለማያውቃቸው ሰዎች የሚጠብቅ ዘበኛን ይመስላል። ከሱ በኋላ ማን እንደሚወርሰው ለማያውቃቸው ሰዎች የሚጠብቅ ዘበኛን ይመስላል። ስለዚህ በገንዘቡ ሊያውቅበት ይገባል። በገንዘባቸው የተጠቀሙ እነ ቅዱስ አብርሃምን፣ በገንዘባቸው የተጠቀሙ እነ ቅዱስ ኢዮብን ሊመስላቸው ይገባል። በሐዲስ ኪዳንም በገንዘባቸው የተጠቀሙ ማርያም፣ ማርታ፣ አልዓዛርን ሊመስላቸው ይገባል። የዮሐንስ ወንጌል ምዕራፍ 11 ላይ እንደተጻፈ በገንዘቡ ያልተጠቀመ ነዌን ሊመስል አይገባም። የሉቃስ ወንጌል ምዕራፍ 16 ላይ ነዌ እጅግ ባለጸጋ ነው። ከባለጸግነቱ ብዛት የተነሳ የጠዋቱን ከሰዓት የከሰዓት በኋላውን ማታ ልብስ እንኳን የሚቀይር የማይለብስ ነበር። ጠዋት የተመገበውን ከሰዓት ከሰዓት ማታ የማይመገብ ነበር ከባለጸግነቱ። ይሄ አልነበረም ነዌን ያስነቀፈው። በደጅ ወደቀ አልዓዛርን ከገንዘቡ የሚገባውን ድርሻ ስላልሰጠው። እግዚአብሔር ባለጸጎችን በነዳያን ላይ ሾሟቸዋል። ያንን ባለጸግነት የሰጣቸው የሰው ባለጸጋ አይደለም፣ የባህሪው አይደለም። ሰው ባለጸግነት የእግዚአብሔር ብቻ ነው ባለጸግነት የባህሪው። ከዚህ ከባለጸግነት ባህሪው በጸጋ ከሰጠው ሰው የሰጠውን ደግሞ ለነዳያን ሰጥቶ እንዲከብርበት ይገባል። ያ በማቴዎስ ወንጌል በምዕራፍ 25 ላይ ለአንዱ 10፣ ለአንዱ 5፣ ለአንዱ 2፣ ለአንዱ አንድ መክሊት ሰጠ የሚለውን መተርጉማኑ 5 ፍጹም ባለጸጋ ነው፣ 2 በመጠን ያለ ባለጸጋ ነው፣ አንድ ደግሞ ድሃ ነው። ስለዚህ 5 የተሰጠው ወጥቶ ወርዶ አምስቱን አምስት አድርጎ በማትረፉ ተመስግኖበታል። ሁለትም የተሰጠው ያንን ወጥቶ ወርዶ በማትረፉ ተመስግኖበታል። ስለዚህ ባለጸጋ የተሰጠው ገንዘብ የተሰጠው በነዳያን ላይ መሾሙ ነው።
የተራበ እንዲያበላበት፣ የተጠማ እንዲያጠጣበት፣ የታረዘ እንዲያለ ቤተክርስቲያን እንዲያንጽበት፣ ለእግዚአብሔር የሚገባውን ለእግዚአብሔር፣ ለነዳያን የሚገባውን ለነዳያን፣ ለካህናት የሚገባውን ለካህናት ሰጥቶ በገንዘቡ እንዲከብርበት መሸጋገሪያ እንዲሆነው እንጂ ጣዖት እንዲሆነው አልተሰጠውም። ይጠየቅበታል ማለት ነው። ስለዚህ አሁን ወደ ስስት ያደገበት ይሄ ጠያቂያችን ከዚህ ከስስት መንፈስ ወጥቶ አስራቱን ቢሰጥ እግዚአብሔርን ሰጥቶ የፈተነው እንግዲህ ያው ፈትኑኝ ብሏል አይደል? አሁን ባነበብነው ክፍለ ንባብ የፈተነው እግዚአብሔርን እስቲ ያጎድልበት እንደሆነ እሱ እንደፈራው ሆኖ ድርጅቱ የከስርበት እንደሆነ እግዚአብሔርን የፈተነው። እኛ የምንናገረው የመጽሐፉን ቃል ስለሆነ ማለት ነው። እግዚአብሔር የማያደርገውን አይናገርም፣ የተናገረውን አያስቀርም። ስለዚህ አስራቱን በማውጣት እንዲጠቀም ምክራችንን እንለግሳለን። ቤተክርስቲያናችን አስራቱን በኩራቱን ቀዳማያትን ስለሚወጡ ሰዎች ትጸልያለች። በቀን በቀን ሁልጊዜ በጸሎቱ መባ ስለሚያገቡ ሰዎች ጸልዩ ይላል ዲያቆኑ። መባ ስለሚያገቡ ሰዎች ሲጸለይ ደግሞ አስራቱን፣ ቀዳማያቱን፣ በኩራቱን ከአስር አንዱን ስለሚሰጡ ደግሞ ሊሰጡ ወደው ግን ምንም የሌላቸው ቢሆኑ በጎ ሀሳባቸውን ተቀብለህ ፈቃድህን ፈጽምላቸው ትላለች ቤተክርስቲያን። ይገርማል። አስራቱን በኩራቱን ቀዳሚያቱን ለሚያወጡ ሰዎች ትጸልያለች። ደግሞ ይሄ ሳይኖራቸው በጎ ሕሊና ላላቸው ቢኖረኝ እኮ እሰጣለሁ ብለው የተመኙትን ይሄንን በጎ ሀሳባቸውን ተቀብሎ እንደ ስጦታ አድርጎ ጸጋ ዋጋ እንዲሰጣቸው ቤተክርስቲያን ትለምናለች። መባ ስለሚያገቡ ሰዎች ጸልዩ፣ ይጸለይላቸዋል። እንዲጸለይለት በገንዘቡ ተጠቅሞበት እንዲያልፍ በእውነት ይሄ ጠያቂያችን ይሄንንም የመሰሉ ሌሎች በእንዲህ አይነት ጾር የተወጉ ምእመናን ወደ ካህናት ቀርበው በምክረ ካህን በፈቃደ እግዚአብሔር እየተመላለሱ ከዚህ የስስት መንፈስ ወጥተው ወደ በጎ ነገር እንዲቀርቡ ያስፈልጋል ማለት ነው።
መልካም አባታችን፣ እንደው እንደ መጨረሻ አንድ ሀሳብ ላንሳ። ተመልካቾቻችን ያስታውሳሉ፣ ከዚህ በፊትም አስራት በኩራትን የተመለከተ አንድ ጥያቄ እንዲሁ ተስተናግዷልና አስራታችንን ስንሰጥ አንዷ የኛ አይደለችም የእግዚአብሔር ናት፣ ስለዚህ ያችን አንዷን መስጠት ግዴታችን ነው የሚልም ሀሳብ ተነስቶ ነበርና ብዙዎቻችን አስራት ስንሰጥ እንደ ልገሳ ይመስለንና እንዘናጋለን። ብዙዎቻችን የወንድማችን ጥያቄ በሁላችንም ሕይወት ውስጥ ያለ ነው። ይሄ የስስት ጉዳይ ያለንን ነገር ለሌላ ለቤታችን ብዙ ቀዳዳዎች ስላሉብን ለነዛ ለነዛ እናውላለን። ከዛ ተርፎን የምንሰጣትን ግን እንደ ልገሳ ነው የምንቆጥረውና እንደው በክርስቲያናዊ ሕይወታችን ላይ ሊያመጣ የሚችለው ተጽዕኖ ምንድን ነው? ከዚሁ ጋር አያይዘው ስስት ማምለጥ ብቻ ሳይሆን እንደው ከስስት መውጣት ብለን ምክር መስጠት ሳይሆን እንደው እንዴት ሆነን ነው ከዛ ከስስት መንፈስ ልንወጣ የምንችለው? መውጫ መንገዱን ያመላክቱንና መርሃ ግብራችንን እናጠናቅቅ።
አስራት ማውጣት ልገሳ አይደለም። እግዚአብሔር የሰጠው ቢመዘን፣ እግዚአብሔር ለኛ ያደረገው ነገር ቢመዘን፣ አካል ዘአክል ከራስ ፀጉር እስከ እግር ጥፍራችን ድረስ ሙሉ አካላችንን ሰጥቶ እንደገና ደግሞ ሕያው ሆነን እንድንመላለስ ሙሉ ጤንነታችንን ሰጥቶ ሰርተን በልተን ሰርተን እንድንገባና እንድንወጣ ካደረገ ለእግዚአብሔር ከሰጠን ከአስር ላይ አንድ ብንሰጠው ምን ቁም ነገር አለ? ይሄ ልገሳ አይደለም። ለተቸገሩት ሰጥተን እንድንመጻደቅባቸው አይደለም የተሰጠን። እንዲህ የሚመስላቸው ሰዎች ካሉ በጣም ፍጹም ስህተት አይደለም። የእግዚአብሔርን ለእግዚአብሔር መስጠት ነው። አምላከ ነዳያን ይባላል። እግዚአብሔር የነዳያን አምላክ ነው። ከነዳያን ጋር ሆኖ የሚሰጠውን ይቀበላል። ከሰጪው ጋር ሆኖ እግዚአብሔር ይሰጣል። ተቀባይም ሰጭም ራሱ እግዚአብሔር ነው። ስለዚህ ይሄንን በማድረጋቸው ውስጣቸውን የመመጻደቅ ነገር የሚሰማቸው ሰዎች ይሄም ስህተት ነው፣ አይደለም። የእግዚአብሔርን ለእግዚአብሔር ነው የሰጡት። እግዚአብሔር በሰጠው ነገር በሙሉ ከኛ የሚጠይቀን ቢሆን ኖሮ በጣም ብዙ ባለዕዳዎች ነን እኛ እያንዳንዳችን ብዙ ዕዳ አለብን። ስለ ነፍሳችን ድህነት ያደረገው ራሱ እንኳን ማንም የማይከፍለው ቢሆንም ቅሉ እኛን እስከ መውደድ ደርሶ የሰጠን ስጋውን ነው፣ ደሙን ነው። ስለዚህ በዛ መጠን እስከዚያ ዘመን እስከዚያ መጠን ደርሰን ለሰዎች በጎ እንድናደርግና ያለንን እንድንሰጥ ታዘናል። በዚህ ላይ ምናልባት እንደው ከተነሳ ምና አንጢራሌዎስ የሚባል አንድ ባለጸጋ ነበር። እጅግ ባለጸጋ ነው፣ ደግሞ ስስታም ነው። በጣም ባለጸጋ ነው፣ ስስታም ነው። ደግሞ ከባለጸግነት ጋር አብሮ የሚመጣ ፈተና አንደኛው ስስት፣ ግን ሊወገድ የሚችለው ይሄ በብዙ መስጠት።
ያንን ነገር እንድንንቀው። ምክንያቱም ይሄ ስስት እያደገ ከሄደ ገንዘቡን ጣዖት እንድናደርገው እንደ አምላክ እንድንመለከተው ያደርገናል። ስለዚህ ከዚህ መውጣት ይቻላል። መውጣት የሚቻለው ያው እንደ ጥያቄሽ በጾም በጸሎት በስግደት ወደ ካህን በመቅረብ ቃለ እግዚአብሔር በመስማት ራስን በማዋረድ ነው። በትህትና ነው ይሄ መንፈስ ሊወጣ የሚችለው። ምክንያቱም ገንዘቡ ትዕቢት ስለሚያሳድር። ስለዚህ አንጢራሌዎስ በጣም ባለጸጋ ነው፣ እጅግ ባለጸጋ ነው። ደግሞ ስስታም ነው፣ ለማንም ምንም አይሰጥም። ነዳያን ተሰብስበው ይሄ ባለጸጋ ክፉ ነው፣ ለማንም ምንም አይሰጥም ብሎ አንደኛው እኔ አሁን ሄጄ ከሱ ተመጽቼ ብመጣ ሰጥቶኝ ብመጣ ምን ትሰጡኛላችሁ? አይሰጥህም እንጂ ከሰጠህ ይኸው ብለው ሊሰጡት ተደራደሩ። ያላቸው ሊሰጡት ተደራደሩ። ቤቱ እስኪገባ ድረስ ጠበቀና ልክ ቤቱ ሄዶ እንደገባ በር አንኳኩቶ ስመ እግዚአብሔር ጠራ። ከዛ በጣም ተበሳጨና የደረቀ ዳቦ አንስቶ ወረወረለት። ማለት ሊበላው የረሳው የደረቀ ዳቦ እንደማለት። ያንን ወረወረለት። ሲወረውርለት ግን ግንባሩን እንደ መፋቅ አይደለና ደም ወጣ። እግዚአብሔር ይስጥልኝ አለና ያንን ዳቦ ተቀብሎ ተነስቶ ሄደ። ይኸው አለና ዳቦውን አሳያቸው። አድርጎት ስለማያውቅ ተደነቀ። ምንም የደረቀ የወደቀ ዳቦ ቢሆንም ግን መስጠቱ ራሱ የሚያስደንቅ ነበር። የሚገርመው ነገር ግን ሊበላ የሚገባውን ነገር አዘጋጅቶ ተቀምጦ ሳለ ነፍሱ ከስጋው ተለየች። አንጠራሌዎስ ማለት ነው። ነፍሱ ከስጋው ተለየች። ከዚያ በፈጣሪ ፊት መላእክት አቀረቡት። ሌሎቹ ደግሞ ስለ በደሉ ስለ ክፋቱ ሊተሳሰቡት ጥቁር የለበሱና ጥቋቁር የሆኑ ሰዎች መጡ። መላእክት ደግሞ በቀኝ በኩል ተሰልፈው ግን ከዚች ዳቦ በስተቀር ለስራው ለበጎ ስራው ያገኘነው ነገር የለም አሉና በሚዛን ሲያስቀምጧት ዘመኑን ሙሉ ከሰራው ኃጢአት ጋር ተስተካክላ መዘነች ይችላል። ወዲያውኑ መለሱት። ሳልወድ የሰጠኋት እቺ ለከት ዳቦ ከሰራሁት ዘመኔን ሙሉ ከሰራሁት ኃጢአት ጋር ተስተካክላ በእግዚአብሔር ፊት እች ብቻ ናት የተገኘችው ከተባለ ወድጄ ብሰጥማ ምን ያደርግልኝ ይሆን እግዚአብሔር ብሎ ከዚያን ጊዜ በኋላ የሚራራ ሆነ ይላል። ያለውን በሙሉ መጸወት መጽዋች መሆኑ ከዚያ ከክፉነቱ ወደ በጎነቱ መለወጡን የሰሙ ሰዎች ከሩቅ አገር ሳይቀር እየመጡ ገንዘቡን የሚወስዱ ሆኑ። ከሩቅ አገር የመጡ ሰዎች ሲደርሱ ሁሉን ነገር መጽውቶ እሱ ብቻውን ቀርቶ አገኙት። ከሩቅ አገር ነበር የመጣ ነው፣ ምንም የምሰጣችሁ ነገር የለኝም። በፊታቸው ሲያዝን ተመለከተ። እንግዲህ አሁንስ አንድ ነገር ልምከራችሁ አለች። ምንድን ነው የምትመክረን? እኔን ወስዳችሁ መልካም ባሪያ ነው፣ ብዙ ነገር መስራት ይችላል ብላችሁ ሽጡኝ፣ እኔን ሽጡኝና ገንዘቡን ተካፈሉ አለችው። የሚደንቅ ነው። ወስደው አራሩለትም ሸጡት፣ ገንዘቡን ተካፈሉ። ከዚያ ባሪያ ሆነ። እንግዲህ ባለጸጋ የነበረው ወርዶ ቤት የሚጠርግ መሬት የሚቆፍር አትክልተኛ ሆነ። ሰዎቹ በዚያ ያሉት እንግዲህ በዚያ ዘመን ባሪያና ጌታ የሚባል የነበረበት ዘመን ስለነበረ አብረውት የሚሰሩ ባሮች ሲያሳዝኑት እግዚአብሔር እየተገለጠ የተሸጥክበት ዋጋ በእጅ አለ፣ አይዞህ ጽና፣ በርታ ይለው ነበር ይላል። ከዚያ አንድ ከዚያ ከሩቅ አገር የመጣ ሰው የእሱን ዜና ሲያወራ በፊት እንዴት እንደነበረ አሁን ደግሞ በሃይማኖት ምክንያት ወይንም እግዚአብሔርን ከማመን የተነሳ ይህን በጎ ነገር ራሱን እስከ መሸጥ ደርሶ በጎ ነገር እንዳደረገ ሲናገር ውዳሴ ከንቱ ይመጣብኛል ብሎ ተነስቶ ሲሄድ ቅጥሩን የሚጠብቀው መስማት የተሳነው መናገርም የማይችል ሰው ነበር። ዘበኛ ያደረገው ሰውየው ማለት ባለጸጋው ሰውዬ በሩን ክፈትልኝ ለወጣ ነው ሲለው በመንፈቀ ሌሊት ከአንደበቱ እሳት ወጥቶ ጆሮውን ከፈተለት፣ አንደበቱን እንዲናገር አደረገ፣ ፈወሰው ማለት ነው። ተመልከች፣ የመፈወስ ጸጋ ተሰጠው። ከዚያ ሄዶ መንኖ በዚያ በበረሃ ተጋድሎን ፈጽሞ የክብር አክሊል ተቀዳጀ። አሁን ይህን ዜና ገድል ለምንድን ነው ያነሳ ነው ቢሉ ሰው በገንዘቡ ካወቀበት ይከብራል፣ ካላወቀበት ደግሞ ዋጋ ጸጋ ያጣል፣ ይጠፋል። አንጢራሊዮስ ሊጠፋ የተዘጋጀ ሰው ነበር። እግዚአብሔር ግን በተአምራት ገንዘቡ ከሱ በኋላ እንጂ ይዞት ያልመጣ እንዳልሆነ ገልጦለት በተደረገው ገቢረ ተአምራት ወመንክራት ለጽድቅ ለቅድስና ሕይወት በቃበት። ስለዚህ አስራቱን የመጀመሪያውን ቀዳማያቱን በኩራቱን እንድናወጣ ታዘናል። ከዚያ ደግሞ ከፍ ብሎ ከዚያ ከዘጠኙ ከሚተርፈው ለሱ ከተሰጠው ከዘጠኙ አብልጦ ቢሰጥ ደግሞ በእውነት የበለጠ ጸጋ የሚያገኝበት ስለሆነ ይህንን የስስት መንፈስ አስወግዶ አስራቱን በኩራቱን ቀዳማያቱን ሰጥቶ እንዲከብር እንመክራለን። በእውነት
እጅግ በጣም አድርገን እናመሰግናለን አባታችን። ተመልካቾቻችን ለዛሬ የነበረን የጸበል ጸዲቅ መርሃ ግብራችን እስካሁን የተከታተላችሁትን ይመስል ነበር። ቀሪ የማህበረ ቅዱሳን መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። በምታዩቸው screen ኑ ላይ በሚሄዱት አድራሻዎቻችን ጥያቄዎቻችሁን ልታደርሱን እንደምትችሉ አትርሱ። በእኛ በኩል አበቃን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ